አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ የቻናሌ ቤተሰቦች? ደህና ናችሁ? ዛሬ በአዲስ እንግዳ መጥቼላችኋለሁኝ ማለት ነው። ስሟንም ታስተዋውቃችኋለች። ቃለ መጠየቅ ላደርግላት ነው። ከስደት የመጣችሁ እህቶቼ ደግሞ በእኔ ቻናል ተቀባይ እንደሆነ ተቀባያችሁ እንደሆንኩኝ እንድታውቁ ፈልጋለሁኝ። ተደጋጋሚ ደግሞ ብዙ ስደተኞች እየተቀበልኩ አይተሻል። ስደት ላይ ሆነሽ አይደል?
አይቻለሁ።
ስለዚህ ዛሬም ደግሞ እውን የሚሆን ነገር ነው ያገኘሁት። የዛሬ ደግሞ ትንሽ ለየት ይላል ማለት ነው። የሚለየው ነገር ምንድን ነው? ከእሷ ጋር በእሷም ቻናል አላት፣ እኔም ቻናል አለኝ ማለት ነው። አብረን እንሰራለን። አበረታቱን፣ comment ላይ አስቀምጡልን። ሀሳብ ካላችሁ ደግሞ ጠይቁን ማለት ነው። ከእናንተ ከስደት ምን ይዘን እንምጣ የምትሉት ካላችሁ ደግሞ ለእናንተ የሚጠቅሙ ነገሮችን እሷን እጠይቃለሁ። ከእሷ መልስ ታገኛላችሁ። ምን እንስራ ለምትሉ ደግሞ እሷ ትጠይቀኛለች፣ ከኔ መልስ ታገኛላችሁ ማለት ነው። ጠቃሚ ይሆናል የምንለውን እናቀርብላችኋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሱመያ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። እንግዲህ ለመጀመሪያ ጊዜ ነው ጓደኛ አግኝቼ እዚህ ቦታ ላይ ከእሷ ጋር ስቀርብ ማለት ነው።
ቻናል ነበራት፣ ነገር ግን ከስተጀርባ ሆና ነው እንጂ እንትን እያለች ያለው ቀርባ አታውቅም ማለት ነው፣ በፊት ለፊት አይደል?
አዎ።
እና እሷም የወግድ ልጅ ናት። የአገሬ ልጅ የወንዜ ልጅ አግኝቻለሁ ማለት ነው። ቀጣይም የምትመጡ ልጆች ካላችሁ ደግሞ የተለያዩ ነገራቶችን አብረን እንሰራለን ማለት ነው። ሁሉን ነገር share እያደረጋችሁ ተከታተሉን። እስኪ የምጠይቅሽ ነገር ከስደት አመጣጥሽን ከመጠየቄ በፊት ስምሽን አስታውቂያቸው።
እኔ ስሜ ትክክለኛ ስሜ ራህመት መሐመድ ይባላለሁ። የ YouTube ቻናሌ ስም ደግሞ ሪች የወግዴዋ።
በቃ ሪች የወግዴዋ ትባላለች።
የወግዴ ልጅ።
የወግድ ልጅ መሆኗ ልታስታውሽ። ስለዚህ አሁን የምጠይቅሽ ጥያቄ ምንድን ነው መሰለሽ? ሪች የወግዴዋ፣ ሪች አይደል?
አዎ፣ YouTube ቻናሌ ስም ሪች።
ሪች የወግዴዋ የምጠይቃት ጥያቄ ከስደት ምን ምን ገጠመኞች አሉሽ? ከስደት ስትመጪ ምን አይነት idea ኑሮሽ ነው የመጣሽው? ለምሳሌ በቻናሌ እሰራለሁ የሚል ሀሳብ ነበረሽ ወይስ? እስኪ ለተመልካቾች።
እኔ የስደት ላይ ሆነሽ ብዙ ገጠመኝ ሊኖርሽ ይችላል። ያው ይሄ ነው ባይባልም ማለት ነው። ብዙ ገጠመኞች አሉ፣ ብዙ ነገር አሳልፌያለሁ። ግን ከአረብ ሀገር ላይ ደግሞ ሀገሬ ላይ ሰርቼ እለወጣለሁ የሚለውን አስቤ፣ በቅቶኝ አይደለም ሞልቶልኝ አይደለም የመጣሁት፣ ግን በሀገሬ ላይ ሰርቼ እለወጣለሁ የሚለውን፣ ሀገር ላይ ይሻላል የሚለውን አስቤ ነው የመጣሁት እና ከተስተካከለልኝ ጓደኛ እኔ አንቺን ካገኘ እንደዚህ ሰርተን እንለወጣለን ብዬ አስባለሁ። ኢንሻአላህ።
ኢንሻአላህ። በቃ ሪች፣ እኔም ደግሞ የእሷን ሀሳብ ደግፈዋለሁኝ። እናንተ ምን ሀሳብ እንደምትሰጡን ደግሞ comment ኣቸው እኮ ያስፈልገናል።
አዎ ግድ።
ለምሳሌ ከስደት ሲመጡ ብዙ ነገሮችን እንዳያመጡ፣ ብዙ ነገሮችን እስራፍ እንዳያደርጉ ለነሱ ሀሳብ እንሰጣለን እኛ አይደል? እነሱ ደግሞ ለእኛ ያላቸውን ነገር ብዙ ጥያቄ በሚጠይቁን ሰዓት አለ አይደለ? ከነሱ ጥያቄ የኛ መልስ ይመጣልናል።
እነሱ ከሚጠይቁ ጥያቄ ማለት ነው።
ከሚጠይቁ ጥያቄ ለምሳሌ አገር አሁን አንቺ እዛ ሆነሽ ምንድን ነው በሀሳብሽ ጥያቄ የሚመጣብሽ ነበር?
በቃ አገር ጥያቄ የሚመጣልኝ በቃ አገር ላይ እንዴት ነው የሚኖረው፣ እንዴት ነው በቃ በሰላሙ ጉዳይ በሁሉም ጉዳይ ማለት ነው። ግን በዚህ በሰው ወሬ ምናምን በመስማት ሳይሆን ማንኛውም ሰው አገሩ ላይ ገብቶ ሰርቶ መለወጥ ይችላል። አገራቸው ላይ ቢመጡ ብዬ አስባለሁ። ባይፈሩ፣ የሰው ወሬ ሰምተው የማይሆን ነገር ብዙ ነገር አሁን የሚወራ ነገር አለ። እዛ አሁን እና እዚሁ የማየው የተለያየ ነው እና ሀገር ላይ የተሻለ ነገር አለ ብዬ አስባለሁ።
ኢንሻአላህ ሪች ግድዋ፣ አሁን አንቺ ከመጣሽ ቀን ጀምረሽ ስንት ጊዜ ሆነሽ?
15 ቀን 3 ሳምንት ምናምን የሆነኝ እየደረሰ ነው እንግዲህ ከፈረንጆች።
በ3 ሳምንቶች ውስጥ ምን ገጠመኞች፣ ምን ነገሮች የተቀየሩ የተለወጡ? አሁን ከሄድሽ ስንት አመትሽ ነው? ከዛ ከአመትሽ ጀምረሽ ግን ምንድን ለውጥ አይተሽበታል? አሁን ለምሳሌ ወረዳችን ላይ ብዙ የቆዩ ሰዎች አንዳንድ ቪዲዮዎችን ሳሳያቸው ብዙ ለውጥ እንዳለ ይናገራሉ። አንቺስ ምን አየሽ?
እኔ ምንም ያኔ ያየሁት ነገር የለም። ድሮም እንደነበረው ተሻሽላለች። በእርግጥ ግን መሻሻል ደረጃ ላይ እያለች ነው የሄድኩት። ቅርብ ጊዜ ስለሆነ የሄድኩት በመሻሻል ደረጃ ላይ እያለች ነው የሄድኩት ማለት ነው። እና ግን ብዙ ለውጦች አሉ። ሀገራችን በጣም ከሰሩባት ማደግ እንችላለን።
እሺ፣ ብዙ ጊዜ ሳለቆዩ እህቶቻችን ስደተኞች ምን ትመክሪያለሽ?
ቢመጡ ብዬ አስባለሁ። ቢመጡ ብዬ እመክራለሁ። የሰው ሀገር የሰው ነው። ሀገራቸው ላይ ቢመጡ ብዬ ነው የማስበው።
እስቲ እናንተ አሁን ለምሳሌ 10 ዓመት 15 ዓመት የኖሩ እንደዚህ መሆኗን አያውቁም። እንደዚህ ለውጥ መኖራችንን አያውቁም ማለት ነው። ከአንቺ አንደበት ቢሰሙ ደግሞ ይበልጥ ሞራላቸው እውን ያደርጋል ብዬ አስባለሁ።
አዎ፣ እኔ እንደ ራሴ የምመክረው ለስደተኛ እህቶቼ ኑ ቶሎ፣ ገንዘባችሁን አታባክኑ፣ ያዙ። ገንዘብ ካለ ሰርቶ መለወጥ ይቻላል ሀገር ላይ እና ብትመጡ ይሻላል ነው የሚለው የኔ ሀሳብ። ስደት ምን አባቱ ሀገር ላይ ነው የሚሻለው። ምንም ባይኖርም ሀገር ላይ ይሻላል።
እንሻአላህ ደግሞ በጣም ደስ ይላል ማለት ነው። የሪቺ የወግደዋ በጣም idea ዋም ሀሳቧም በጣም ተመችቶኛል። ደግሞ አይን እንዲያበሉን እሺ፣ ማሻአላህ። እኔ ብዙ ጓደኞች አግኝቼ ብዙ ጓደኞችን ገምግሜያለሁ። ስለዚህ ማሻአላህ በሉ። ኒቃሚስትና ደግሞ እኔም ልነቀብ እችላለሁ በጊዜ ብዛት አይደል?
ሰው መጥፎ የሚሰራ ሰው፣ የሆነ መጥፎ የሚሰራ ጓደኛ አለሽ፣ ወደ መጥፎ ነገር ታመዝኛለች። ጥሩ ነገር የሚሰራ ጋር ደግሞ ወደ ጥሩ ነገር ታመዝኛለች። በእርግጥ አላህ ጥሩ ጓደኛ ይግጠመን። እኛንም በቃ ዘላቂ ያደርግልን።
እኛንም ዘላቂ ያደርግልን። በ live ም እንመጣላችኋለን፣ በቪዲዮም እንመጣላችኋለን። በምትፈልጉት ሀሳብ idea እንመጣለን። እኔና ራህማ መቼም ኢንሻአላህ ቁም ነገር ደርሰንና የሆነ ደረጃ ይዘን ለእናንተም አርአያ ሆነን እንድንገኝ ድጋፍ ያስፈልገናል አይደል? እነሱ አሁን ለምሳሌ ዩቲዩብ እንክፈት፣ የኢትዮጵያ ሕዝብ እኮ አያንም፣ ከንቱ ነው አይደል? ቢያይም ወላሂ አንዱ ምን አለ መሰለሽ፣ ከኢትዮጵያ ሕዝብ 10,000 ሕዝብ ከሚያይሽ ከአረብ ሀገር 10 ሴት ቢያይሽ ይበልጥሻል አለኝ አይደል? እና ደግሞ የመዳም ቅመሞችዬ እኛ ተጠቅመን እናንተም ደግሞ የምትጠቀሙበትን ሀሳብ ነው የምናመጣው። ለእናንተ ይሆናል የሚለውን፣ ለእናንተ ደግሞ ጠቀሜታ አለው የምንለውን እናመጣለን። እናንተ ደግሞ መከታተላችሁን አትርሱ። በወረዳችን ላይ ግን ስንቶቻችን መስራት እየቻልን የማንሰራው አንዱ አንዱን ሲከተል አንዱ አንዱን ሲያይ ነው እኮ አይደል? በአካባቢያችን እኮ የለም እንደዚህ ይፋ ወጥቶ ካሜራ ቀረጻ በተለይ ውይ ያው ወይ እስር ቤት ነው ወይ ደግሞ የሆነ ነገር ይፈጠራል ብዬ አስባለሁ።
አይ፣ የሆነ ስትሰሪ ስትለምጂ ሁሉም ሰው ተስማምቶ ሲሰራ በቃ እንትን ይላመዳል፣ ያ ነገር ይላመዳል። በቃ ስሬስ ማንኛውም ሰው ለምን ይሄን አደረግሽ፣ ለምን ይሄን አደረግሽ ብሎ የሚጠይቅ አይኖርም።
የሚጠይቅ አይኖርም።
ግን አሁን ሰው ስለሌለ፣ የሚያስረዳ ሰው ስለሌለ ነው ይሄ ነገር በቃ ለምን እንደዚህ ታደርጊያለሽ፣ ለምን አታንሱ ምናምን እያሉ እንኳን ሰዎቹን አይደለም፣ በእርግጥ በመስመራቸው ስታልፍ እኮ ለምን አነሳሽ ብሎ የሚጠይቁ አሉ። ለምን ግቢያችን፣ ለምን አጥራችን፣ ለምን እንደዚህ ጎዳናችን አነሳሽ ብሎ የሚጠይቁ አሉ።
ስለዚህ እነዚህ
አልገባቸውም ገና።
ገና አልገባቸውም። አሁን ባልገባቸው መሰረት እኛ ተለውጠንበት ሲያዩ እኮ አንቺ አሁን ንግድ ይዘሽ እኮ ሰው እየሰራሽበት ተለውጠሽበት የሆነ ደረጃ ይዘሽበት ሲያይ ለምን የሚል እኮ የለም። ያንን ልስራ ብሎ የሚጓጓ እንጂ አይደል? ሰው የምናጓጓ መሆን አለበት። በቃ አጓጉተን እንዲቀሩ አይደለም ደግሞ አጓጉተን ሳይሆን ለምሳሌ እነሱ ጓጉተው ሙራደኛ ሆነው ፍላጎት ኑሯቸው የሚሰሩበት idea መሆን አለበት።
ለሌላ ሰው መጥቀም አለብን
መጥቀም አለብን ብዬ አስባለሁ። እንደኔ ሀሳብ። እንደ አንቺ ደግሞ እስኪ ተጨማሪ ሀሳብ ካለሽ ግለጭላቸውና የተወሰነ መቅሪብ ድረስ live እንገባለን።
ከዚህ ውጭ የምለው ነገር ተነጋግረናል። ከዚህ ውጭ የምለው ነገር የለኝም። ቪዲዮአችንን like፣ subscribe፣ share፣ comment እያደረጋችሁ ለሌላው እንዲደርስ አበረታቱን። አስያንም አበረታቷት። ከዛ በአሲያ ስር እኔም link ኡን ታኖራለች። እስኪ የሚስተካከል ነገር ካለ ተስተካክሎ፣ የቀረው ነገር ካለ ተስተካክሎ፣ ከተስተካከለም ያንኑ share ታደርግላችኋለች። እኔንም አበረታቱ፣ እሷንም በቃ ትልቅ ደረጃ ላይ እንድትደርስ። እኔ በእርግጥ እሷ ጋር እንገናኛለን ብዬ አስቤ አላውቅም። ያው የሀገር የሰፈር ልጅ ግን በቃ እንደ አጋጣሚ ትናንትና ነው የተገናኘ ነው። ቤት ይመጣ ተገናኝተና በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ከጠበቅኳት በላይ ነው።
የምር ደስ ብሎኛል።
ወላሂ በጣም ነው ደስ ያለኝ። ደስ ያለኝ ምንድን ነው መሰለሽ፣ በተለይ ዩቲዩብ ማቅበጥ ይወዳል። እውነቱን ልንገርሽ፣ እንደዚህ በአንድ ሆነን ምናምን ስናወራ ስንጫወት እነሱ ራሱ ሞራላቸው ደስተኛ ይሆናሉ። ገባሽ? ያ ነው አብዛኛውን አንዳንድ ቀን የሚደብርብኝ ቀን አለው ቪዲዮ ለመስራት ማለት ነው። ነገር ግን ጓድ ካልሽ ደግሞ በጣም ደስተኛ ትሆኛለሽ። እንደገና ደግሞ በቃ አለ አይደለ ለሞራልሽ እኩያ ማግኘት ያክል ነው። በቃ እንደዚህ
እንደ ቡታጅራዎች አሳድጉን። እሺ እኛ በውሸት ምናምን አይደለም፣ ግን በቃ በሀቂቃው ነገር ሰው ማድረግ ካለበት በሀቂቃው ነገር ነው። የውሸት ነገር በውሸት የሰራችው ቤት ይናዳል በቃ። ስለዚህ በእውነቱ
ደግሞ prank አንሰራም። እሺ የፈለገ ይብተን እውነት አይተን ነው እንጂ prank አንወድም። Prank ለሰዓቱ ያስቅ ይሆናል፣ ለሰዓቱ ይጠቅም ይሆናል። ነገር ግን ቁም ነገር አዘልነት የለውም። ከጀርባ ተመካክረው ነው አይደል? ከብዙ ነገር ሚስጥር ሰርተውበት ነው እኮ ያንን ነገር እንጂ ዝም ብሎ በዘፈቀደ አይደለም። ውሸት እኮ ነው። ስለዚህ በእውነት እንመጣላችኋለን ማለት ነው።
ጥሩ አይደለም። በእውነት የምናሳያችሁ ነገር ካለ የተለያዩ ነገር በቃ ሀሳብ የተለያዩ ነገሮችን ማየት የምትፈልጉትን ወይ የምትፈልጉትን ነገር መስራት የምትፈልጉትን ነገር ሀሳባችንን share እንደራረጋለን።
እና ነገ ደግሞ በሌላ ፕሮግራም እንመጣለን። አሁን ይሄንን ፖስተን ደግሞ በዩቲዩብ ቻናል እንገባላችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ።